ቀን ተነሳ አለ። እኔ የተቀበልኩት አለ። የተቀበለው መገለጥ ነው። ከየት ነው የተቀበለው? ቅድም አይተነዋል። የሰይጣን መልአክ በመገለጥ ታላቅነት Apocalypse፣ Revelation በማለት በራሱ ለፍልፏል። አዲስ ኪዳን ላይ ካሉ 3/4 የሆኑ መልእክቶችን የጻፈው የጳውሎስ ደብዳቤዎች ናቸው። እነዚህ ደብዳቤዎች ጌታ አዞት ሳይሆን በሞኝነት የተናገረው እንደሆነ ነው የሚናገረው። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 12 ላይ ሌሎችን እኔ እላለሁ ጌታ ግን አይደለም አለ። ጌታ ሳይሆን የሚለው እኔ እላለሁ፣ እኔ ነኝ የምናገረው አለ። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 17 ላይ እንደዚሁ ታምኜ ስመካ የምናገረው በሞኝነት እንጂ ጌታ እንዳዘዘኝ አልናገርም አለ። እኔ የምናገረው ነገር በሞኝነት እንጂ ጌታ አዞኝ አይደለም የምናገረው አለ። እኔ እላለሁ ጌታ አይደለም ካለ የራሱ ደብዳቤ እንጂ ከጌታ ያገኘው ቃል አይደለም። የምናገረው በሞኝነት እንጂ ጌታ እንዳዘዘኝ አልናገርም ካለ መገለጡ ራሱ ሰዋዊ እንጂ አምላካዊ በፍጹም አይደለም። የአዲስ ኪዳን ምሁራን እንደሚያትቱት የማቴዎስ ወንጌል የተጻፈው ከ60 እስከ 70 ድህረ ልደት ውስጥ ነው፣ አሊያም 85 የሚሉ ሰዎች አሉ። የማርቆስ ወንጌል ደግሞ የተጻፈው በ60 ድህረ ልደት ነው። የሉቃስ ወንጌል በ85 ነው። የዮሐንስ ወንጌል ደግሞ ከ90 እስከ 100 ድህረ ልደት ነው ይላሉ። እነዚህ ወንጌሎች ከመጻፋቸው በፊት ጳውሎስ በ53 በ54 ድህረ ልደት ለቆሮንቶስ ሰዎች ሲጽፍላቸው መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ መጽሐፍ እንደሚል በሶስተኛው ቀን ተነሳ። የት ቦታ ላይ ነው ያለው? ያኔ አራት ወንጌሎች አልተጻፉም። የትኛው መጽሐፍ ነው እንደዛ ያለው ስንል አይ ብሉይ ኪዳን ላይ ነው ይሉናል። ብሉይ ኪዳን ላይ የት ቦታ ላይ ነው? ብሉይ ኪዳን ላይ ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ በሶስተኛው ቀን ተነሳ የሚል አታገኙ። ከኦሪት ዘፍጥረት እስከ ትንቢተ ሚልኪያስ ድረስ ማለት ነው። ስለዚህ ጳውሎስ ዋሽቷል። ከየት እንዳመጣ መናገር መቻል አለበት። ይህን የሚሞግት ሰው ካለ ማምጣት መቻል አለበት ማለት ነው። ምናልባት ትንቢተ ሆሴዕ ምዕራፍ 6 ከ1 እስከ 2 ድረስ የሚናገረው ስለ ሕዝብ ነው። ኑ ወደ ያህዌ እንመለስ፣ እርሱ ሰብሮናልና እርሱ ይፈውሰናል፣ እርሱ መትቶናልና እርሱ ይጠግነናል፣ ከ2 ቀን በኋላ ያድነናል፣ በሶስተኛው ቀን ያስነሳናል አለ። በሶስተኛው ቀን የሚያወራው ስለ ሕዝብ ነው። ከዛ ላይ ወስዶ ከሆነ በጣም ተሳስቷል ጳውሎስ ማለት ነው። ነጥቡ እሱ አይደለም፣ ሌላም ነጥብ አለ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 5 ላይ ለኬፋ ታየ አለ፣ በኋላም ለ12ቱ አለ። ጥያቄያችን ኬፋ ጴጥሮስ ነው አይደል እንዴ? ለጴጥሮስ ከታየ በኋላ 12ቱ ከታየ 12ቱ እነማን ናቸው? ይሁዳ ሞቷል። ይሁዳ ከሞተ ኬፋን ከቀነስን 10 ነበር መሆን የነበረባቸው። ለ12ቱ ታየ የሚለው እነዛ 12ቱ ሐዋርያት እነማን ናቸው? ከዛ የቀጥልና ቁጥር 7 ላይ ከዚያ በኋላ ለያዕቆብ አለ። ያዕቆብ ስንቀንስ ስንት ነው የሚሆኑት? ያዕቆብ ከተቀነሰ ያዕቆብ 12 ውስጥ አይደለም እንደሚካተተው? ጴጥሮስ ያዕቆብና ይሁዳን ከቀነስን 9 ነው መሆን የሚችሉት። ከዛ በኋላም ለሐዋርያት ሁሉ ታየ አለ። ሐዋርያት የሚባሉ ከ12 ውጭ አሉ እንዴ? ተው እንጂ። 12ቱ ሐዋርያትን አለን። ተሳሳተ። ይሄ ሁላ ስህተት የሚናገር የአምላክ ቃል ነው ብዬ አላምንም። የራሱ ደብዳቤም ነው። ተሳስቷል። የዋሸው ነገር አለ፣ ምንጩ መጠቀስ አለበት። ስለዚህ አንድ ክርስቲያን ሰው ሲገባ ጳውሎስን defend ማድረግ ያለበት ከዚህ ጀምሮ ነው ማለት ነው። ኢንሻላህ ጊዜ ከበቃን ወደፊት እንመለሳለን። ቀጥሉ ወንድሞች።
ጀዛከላ ኡስታዙና፣ በደንብ ገልጸኸዋል። በጣም ብዙ ነገሮችን የተማርነው፣ አላህ ይጠብቅህ። ወንድም ሳላ ተፈደል።
Okay፣ ቢስሚላህ፣ እጅግ በጣም ደስ የሚሉ point ኦችን ነው እስካሁን የሰማነው። በጣም አዳዲስ እውቀቶችን አግኝተናል። አንድ ነገር ላሳያችሁና ጳውሎስ እንግዲህ ሲነሳ ሐዋርያ ነኝ፣ የአምላክ መልእክተኛ ነኝ ብሎ ነው የመጣው። ቀጥታ የአምላክን ሕግ የሚያስተላልፍ አይነት ሰው ሆኖ ነው የመጣው። እንግዲህ አንድ ሐዋርያ የሚባል አካል በተለይ ደግሞ እሱ የኢየሱስ ሐዋርያ ነኝ የሚል ነገር ይናገራል። መጽሐፍን እንግዲህ እንደጻፈ እንረዳለን። አሁን በጣም የሚገርም ነገር ልንገራችሁ። ጳውሎስ የተለያዩ መልእክቶችን በሚጽፍበት ጊዜ እንዲህ ብሎ ያስቀምጣል። ክርስቲያኖች የአምላክ ቃል ነው የሚሉትን አንደኛ ቆሮንቶስ ምዕራፍ 7 ላይ ስለ ደናግላን የጌታ ትእዛዝ የለኝም አለ። ልብ በሉ፣ ስለ ደናግላን የማን ትእዛዝ የለኝም አለ? የጌታ ትእዛዝ የለኝም አለ። በቃ ዝም በል። እኛ የምንፈልገው እሱ ነው። ትእዛዝ ካሌለ ዝም በል። ነገር ግን ጳውሎስ ዝም አይልም። የጌታ ትእዛዝም የለኝም ብሎም ዝምም አይልም። Okay፣ የአምላክ ቃል የሚባል መጽሐፍ ነው። እንግዲህ አሁን የራሱን ነገር ሊጽፍ ነው። የለኝም ካለ ዝም ነው እንዲል የሚጠበቀው። ነገር ግን አለ እሺ የታመንሁ እሆን ዘንድ ከጌታ ምሕረትን የተቀበልኩ እንደመሆኔ ምክር እመክራለሁ አለ። አንፈልግም። የአምላክ ትእዛዝ ካሌለ ዝም በል፣ አንፈልግም።
ምክርን አንፈልግም። Okay፣ ሲጀመር የአምላክ ቃል አይደል እንዴ ይሄ መጽሐፍ? የአምላክ ቃል ብለህ ነው እንግዲህ የመጣኸው እ? የአምላክ ቃል ብለህ ነው፣ ግን በቃ እኔ እመክራቸዋለሁ አለ። እሺ፣ ጥሩ ነገር ካለ።